ሰላም፣ እንዴት ናችሁ? ዛሬ የመጽሐፍ ቅዱስ ጥናትን እንጀምራለን። ከመጀመራችን በፊት ስለ መጽሐፍ ቅዱስ ምን ምን ማወቅ አለብን የሚለውን በዚህ መግቢያ ቪዲዮ ላይ ለማየት እንሞክራለን። ከስሙ ስንጀምር መጽሐፍ ቅዱስ በአማርኛ ቃሉ ቀጥተኛ ትርጉም ይሰጠናል። የተቀደሰ መጽሐፍ ማለት ሲሆን በእንግሊዝኛ ደግሞ the Holy Bible። አሁን አሁን ግን ከሰው ጋር ስንነጋገር holy የምትለዋን ቃል ትተን Bible ሲባል ነው የምንሰማው። Bible የሚለው ቃል ቢብሊያ ከሚል የግሪክ ቃል የመጣ ሲሆን መጽሐፍቶች ማለት ነው። ማስተዋል ያለብን መጽሐፍ ሳይሆን መጽሐፍቶች ነው የሚለው። ስለዚህ መጽሐፍ ቅዱስ የብዙ መጽሐፍቶች ስብስብ ነው። እነዚህ መጽሐፍቶች ደግሞ በአንድ ጸሐፊ ሳይሆን እግዚአብሔር ራሱንና ፈቃዱን ለተለያዩ ሰዎች ተገልጦ እነሱ የጻፉት መጽሐፍቶች ስብስብ ማለት ነው። ስለዚህ ስንት መጽሐፍ ነው መጽሐፍ ቅዱስ ላይ ያለው? እንደ ሃይማኖቱ ይለያያል። የፕሮቴስታንት መጽሐፍ ቅዱስ ለምሳሌ 66 መጽሐፍቶችን ይይዛል። የካቶሊክ ደግሞ 73 መጽሐፍቶችን ይይዛል። ብዙ መጽሐፍት የያዘው የኢትዮጵያ ኦርቶዶክስ መጽሐፍ ቅዱስ ሲሆን 81 መጽሐፍቶችን ይይዛል። ምድር ላይ ተሟልቷል የሚባለው መጽሐፍ ቅዱስ ይህም ስለሆነ ጥናታችን በኦርቶዶክስ መጽሐፍ ቅዱስ ቅደም ተከተል ይሆናል። እነዚህ መጽሐፍቶች ደግሞ ሁለት ቦታ ይከፋፈላሉ። የመጀመሪያው ብሉይ ኪዳን ወይም Old Testament የሚባለው ሲሆን 54 መጽሐፍቶችን ይይዛል። ብሉይ ኪዳን ስንል ብሉይ ማለት ጥንታዊ ወይም የድሮ ማለት ሲሆን ኪዳን ስንል ደግሞ ስለ ቃል ኪዳን ነው የሚያወራው። ብሉይ ኪዳን ምድር አፈጣጠሩንና ለአይሁዳን የተሰጠውን ቃል ኪዳን ይተርክልናል። ሁለተኛው ደግሞ አዲስ ኪዳን ወይም New Testament የሚባል ሲሆን አዲስ ኪዳን ሰው የድሮውን ቃል ኪዳን መፈጸም ስላልቻለ እግዚአብሔር አዲስ ቃል ኪዳን ለሕዝቡ የሰጠውንና ደግሞም ስለ ኢየሱስ ክርስቶስ የበለጠ የሚያወራውም እነዚህ መጽሐፍቶች ላይ ነው። ብሉይ ኪዳን አራት ቦታ ይከፋፈላል። የመጀመሪያው የሕግ መጽሐፍቶች ሲሆኑ ወይም ደግሞ Pentateuch የምንለው አምስት መጽሐፍቶች ናቸው። እነዚህ ኦሪት መጽሐፍቶች የምንላቸው ያ ማለት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ እና ኦሪት ዘዳግም የምንላቸው ናቸው። ሁለተኛው ደግሞ የታሪክ መጽሐፍቶች የምንላቸው ሲሆኑ በእንግሊዝኛ history የምንላቸው ማለት ነው። እነዚህ መጽሐፈ ኢያሱ፣ ወልደ ነዌ የምንላቸው ወደ 17 ናቸው ያሉት። ሶስተኛው ደግሞ የጥበብ መጽሐፍቶች ወይም ደግሞ የመዝሙራት መጽሐፍቶች ሲሆኑ በእንግሊዝኛ books of poetry የምንላቸው ናቸው። ወደ ስምንት ናቸው። እነ መዝሙረ ዳዊት፣ መጽሐፈ ጥበብ የምንላቸው እና እያለ ይቀጥላል። አራተኛው ደግሞ የትንቢት መጽሐፍቶች ሲሆኑ በእንግሊዝኛ book of prophets እንላቸዋለን። እነዚህ ትንቢተ ኤርምያስ፣ ትንቢተ ኢሳይያስ፣ መጽሐፈ ባሮክ፣ ትንቢተ ዳንኤል የምንላቸው እያሉ ይቀጥላሉ። አዲስ ኪዳን ደግሞ ወደ አምስት ቦታ እንከፋፍለዋለን። እነሱም የወንጌል ወይም የምስራች የምንለው የመጀመሪያው ሲሆን እና የማቴዎስ፣ የማርቆስ፣ የሉካስ እና የዮሐንስ ወንጌል እነዚህን ይይዛሉ። ሁለተኛው ደግሞ የታሪክ የምንለው የሐዋርያትን ስራ የሚያወራ ነው። እንዴት ነው የእግዚአብሔርን ቃል ያስፋፉት የምንላቸውን ይነግረናል። ሶስተኛው ደግሞ የመልእክታት፣ አራተኛው የስርዓት የዮሐንስ ራእይ የምንለው፣ አምስተኛው ደግሞ የትንቢት ወይም የራእይ የምንለው ናቸው። ስለዚህ ከእነዚህ መጽሐፍቶች ውስጥ ማንበብ መጀመር ያለብን ከየት ነው? አንዳንድ ሰዎች ከአዲስ ኪዳን ጀምሩ ይላሉ። እንደዚህ የሚባልበትን ምክንያት ብሉይ ኪዳን ያለፈ ታሪክ ነው። የዛኔ የነበረውን ደንብ ሳይሆን ኢየሱስ ከመጣ በኋላ ያለውን ደንብ ነው የበለጠ ሕይወታችን ላይ መተግበር ያለብን ተብሎ ስለሚታሰብ ነው። ነገር ግን ስለ ፍጥረት ማወቅ፣ ስለ ብሉይ ኪዳን ማወቅ አዲስ ኪዳንን ሙሉ ለሙሉ ለመረዳት ዋና ምሰሶ ነው። ለዛም ነው ከኔ ጋር ባለው መጽሐፍ ቅዱስ ጥናት ከመጀመሪያው ጀምረን በቅደም ተከተል እንሄዳለን። ከዚህ በተጨማሪም የመጽሐፍ ቅዱስ ቃላቶችን በሶስት ቋንቋ ነው የምንፈታው፣ በዕብራይስጥ፣ በእንግሊዝኛና በአማርኛ። መጽሐፍ ቅዱስ በሶስት ቋንቋ ነው የተጻፈው። ብሉይ ኪዳን በዕብራይስጥ ወይም በ Hebrew የአይሁዳን ቋንቋ ማለት ነው፣ በሱ የተጻፈ ሲሆን አዲስ ኪዳን ደግሞ በግሪክ እና በአረማይክ ነው የተጻፉት። ስለዚህ በተቻለ መንገድ መጀመሪያ በተጻፈበት ቋንቋ እየተረጎምን እናያለን። የዕብራይስጥ ቋንቋ ለመተርጎም ይከብዳል፣ ምክንያቱም vowel የላቸውም። Vowel የምንለው በእንግሊዝኛ A E I O U፣ በአማርኛ ደግሞ የአ ቤቶች እነ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የምንለው ማለት ነው። ስለዚህ ቀጥታ ትርጉሙ አልፎ አልፎ ሊሳሳት ይችላል። አንዳንዴም ቀጥታ ትርጉም የሌለው ቃል ሊሆን ይችላል። ለዛም ነው መጽሐፍ ቅዱስ ስትከፍቱ እያንዳንዱ ወረቀት ላይ ከስር በግራ በኩል edit ሲደረግ የተሳሳተውን እና ቃሉ ራሱ ትርጉም የሌለውን ቃላቶች በጥቅስ ለይቶ አስቀምጧል። ከመጀመሪያውኑ ፍጹም የሆነ መጽሐፍ ቅዱስ ለምን አልተጻፈም ማለትም አንችልም። ምክንያቱም እኛ አባቶቻችንን የምንገመግመው አሁን ባለው ቴክኖሎጂ ነው። ቋንቋ ለመተርጎም dictionary ወይም ጉግል ባልተስፋፋበት ዘመን፣ እንደ ዛሬው ወረቀትና ህትመት መሳሪያ ባልነበረበት ዘመን በብራና በእጅ እየተጻፈ ነው በተቻለው መንገድ ከትውልድ ወደ ትውልድ የተተላለፈው። እኛ ራሱ ስንጽፍ ተሳስተን የምንሰርዘው፣ ኮምፒውተር ላይ type ስናደርግ backspace ብዙ ጊዜ የምንጠቀመው አባቶቻችን ፍጹም እንዲሆኑ መጠበቅ የለብንም። ቋንቋውንም የተረጎመውም ሰው መሆኑን እያገናዘብን ዋናው የእግዚአብሔር መንፈስ በእነዚህ ቃላቶች ምን መልእክት ማስተላለፍ እንደፈለገ በአቅማችን ያህል ለመማር እንሞክራለን። አሁን የተጻፈውም መጽሐፍ ቅዱስ ከዕብራጢስ፣ ከግሪክ እና ከጽርዕ ቋንቋ ቀጥታ የተተረጎሙ ስለሆኑ በመሀል ስለ እነዚህ ቋንቋ ትርጉማቸውን እናወራለን። ሌላኛው ብዙ ጊዜ የሚጠየቀው ጥያቄ ለምን ሃይማኖት ክፍፍል እንዳለ ነው። ታሪኩ በጣም ረዥም ነው። ወደ ኋላ የአይሁድ ጊዜ ራሱ የትኛው ብሉይ ኪዳን ላይ መካተት እንዳለበት ክርክር በነበረበት ጊዜ ነው የተጀመረው። ስለዚህ ያን ሁሉ ታሪክ ለማብራራት የራሱ የሆነ ረዥም ቪዲዮ ያስፈልገዋል። ነገር ግን ማስተዋል ያለብን እነዚህ ሁሉ ክፍፍሎች በምክንያት ነው። አንዳንዴ ምክንያቶቹ በጣም በትንሽ ልዩነት ሊሆን ይችላል። አንዳንዴ ደግሞ በጣም ትልቅ ሊሆን ይችላል። ለምሳሌ Judaism የምንለው ሃይማኖት ብሉይ ኪዳንን ተቀብለው አዲስ ኪዳንን አያምኑበትም። ያ ማለት ኢየሱስ ገና ይመጣል ብለው ዝግጅት እያደረጉ ነው። ስለዚህ የእነሱ መጽሐፍ ቅዱስ ላይ አዲስ ኪዳንን አታገኙትም። መጽሐፍ ቅዱስ ውስጥ የሚገባውን እንዴት ነው የሚወሰነው ለሚለው ጥያቄ የተለያዩ ሀገር ሃይማኖት አባቶች ብዙ ጊዜ ተሰባስበው በተስማሙበት ሀሳብ ነው። ያልተካተቱት መጽሐፍቶች ግን ውሸት ነው ማለት አይደለም። ለምሳሌ አንዱ ስብሰባ ላይ ቅዱስ መጽሐፍ የሚያስብሉበትን ወደ ሶስት መስፈርት አወጡ። አንዱ መጽሐፍቶቹ በሙሴ እና በእዝራ ዘመን መጻፍ አለባቸው የሚል መስፈርት ነው። ስለዚህ የሄኖክ መጽሐፍ ከሙሴ በፊት ስለተጻፈ የካቶሊክ መጽሐፍ ቅዱስ ላይ አይካተትም፣ ኦርቶዶክስ ላይ ግን ይገኛል። ሌላኛው መስፈርት ደግሞ በዕብራጢስ መጻፍ አለበት ነው የሚለው። ለምሳሌ መክብያን የሚለው መጽሐፍ በዕብራጢስ አይደለም የተጻፈው፣ ስለዚህ ካቶሊክ መጽሐፍት ላይ የለም። መስፈርቶች አስፈላጊ የሆነበት ምክንያት ደግሞ ታሪክ ላይ ለተወሰነ ጊዜ ብዙ መጽሐፍቶች ታትመዋል እና fan fiction ወይም ደግሞ በመጽሐፍ ቅዱስ ላይ ተመስርተው የተሰሩ ልቦለድ ሲጻፉ የትኛው ነው እውነተኛው የሚለውን መለየት እየከበደ ስለመጣ ነው በቤተ ክርስቲያን ተወካዮች ተሰባስበው ተነጋግረው የወሰኑት። እንዳልኩት ታሪኩ በጣም ረዥም ነው፣ ግን እንደ መግቢያ ያህል በአጭሩ ሲብራራ ይሄ ነው። ሌላው ለመጽሐፍ ቅዱስ ንባብ አዲስ ከሆናችሁ መሀል ላይ ያሉት ቁጥሮች ምንድን ናቸው ልትሉ ትችላላችሁ። አንዱ መጽሐፍ ውስጥ ለምሳሌ ኦሪት ዘፍጥረት የሚለው መጽሐፍ ውስጥ ምዕራፍ ወይም chapter ኦች አሉ። በየምዕራፍቶቹ ደግሞ የተወሰኑ አረፍተ ነገሮች ለጥቅስ እንዲያመቹ በቁጥር ወይም በ verse ተቀምጠዋል። ስለዚህ ለምሳሌ ያህል ይህንን ጥቅስ ማየት ከፈለግን ምሳሌ የሚለው መጽሐፍ ላይ ምዕራፍ 19 ቁጥር 23 ብለን በቀላሉ ማግኘት እንችላለን። የእንግሊዝኛ ትምህርቶች የምትከታተሉ ደግሞ chapter 19 verse 23 ተብሎ ይጠቀሳል ማለት ነው። ሌላኛው መጽሐፍ ቅዱስ ላይ የምታገኙት ደግሞ ወደ መጨረሻ ገጾች ላይ ካርታ አለ። ይህ ካርታ አሁን ለምሳሌ አብርሃም ከዚህ ቦታ ወደዚህ ቦታ ሄደ ሲባል አብዛኛው የቦታዎቹ ቃላቶች በዛ ጊዜ ስላልነበርን ካርታውንም አሁንም ካለው ጋር ስለማይገናኝ ለእኛ አዲስ ቦታ ስም ናቸው። ስለዚህ ይሄ ጭንቅላታችን ላይ ታሪኩ የት እየተካሄደ እንደሆነ ያሳየናል። ይህን ጥናት ለመከታተል የሚያስፈልጋችሁ ነገር አለ ወይ ለሚለው የመጀመሪያው ፈቃድ ነው። ማንንም ሰው በግዴታ ማስተማር አይቻልም። ፍላጎቱ ወሳኝ ነው። ፍላጎቱ የሚመጣው ደግሞ ምክንያታችሁን ስታውቁት ነው። ለምንድን ነው መጽሐፍ ቅዱስን የማጠናው? የሁሉም ሰው ምክንያት ይለያያል። አሁን ለምሳሌ high school ተማሪ የሆነ ማንነቱን ገና እየፈለገ ለሆነ መጽሐፍ ቅዱስ ማንነትህን ወይም ማንነትሽን ለማወቅ መሰረቱን ይሰጣችኋል።
ሌላ ሰው ደግሞ 20 ወይም 30 ዕድሜ ውስጥ ሆኖ ሕይወቱን ሙሉ ክር አድርጎ ግን ስለ ሃይማኖቱ ማያውቅ ሊኖር ይችላል። የማመልከው አምላክ ግን ማን ነው ብሎ ጠይቆ ሊሆን ይችላል መጽሐፍ ቅዱስን ያነሳው። ሌሎችም በሃይማኖቱ ባያምኑበትም መጽሐፍ ቅዱስን ለመረዳት የሚፈልጉ ሊኖሩ ይችላሉ። ምክንያታችንን ካወቅን ለማጥናት የሚገፋፋን አያስፈልግም። ሰዓቱ ሲደርስ ቁጭ ብላችሁ ጊዜውን ሰጥታችሁ ትማራላችሁ። በሳምንት ስንት ጊዜ ነው ለሚለው እንደ ጊዜያችሁ ይወስናል። እኔ ለምሳሌ 9 ሰዓት ስለምነሳ በዛ ሰዓት 1 ወይም 2 ሰዓት ሰጥቼው ነው የማጠናው። ምክንያቱም በዛ ሰዓት የሚረብሸኝ ነገር የለም። ሰዓት እና ቦታ ወስናችሁ በየቀኑ እንድታጠኑ እመክራለሁ። ያም ሆኖ ግን ወይ መብራት ሊጠፋ ይችላል ወይም የሆነ ነገር ሊፈጠር ይችላል። በዛ ምክንያት አንድ ቀን ከዘለላችሁ ሳትጨናነቁ በነጋታው ቀጥሉ። ነገር ግን በአንዴ 5 ቀን ያመለጣችሁን ትምህርት ለማጥናት እንዳትሞክሩ። ምክንያቱም ለእናንተ የሆነ ትምህርት ሊያመልጣችሁ ይችላል። ምንም ሩጫ አያስፈልገውም ለመጨረስ። በዛም መንፈስ የመጽሐፍ ቅዱስ ጥናት ካላንደር ማዘጋጀትም ትችላላችሁ። በየመጽሐፉ ያለውን ምዕራፍ አስምራችሁ በጨረሳችሁ ቁጥር እየሰረዛችሁ ምን ያህል በዚህ ዓመት እንደጨረሳችሁ ማወቅ ትችላላችሁ። ሌላው ሃይማኖት ተከታይ ከሆናችሁ ሁሌም ጥናት ከመጀመራችሁ በፊት ጸሎት ያስፈልጋል። ምክንያቱም ለእኔ ያልተገለጠልኝ ለእናንተ ሊገለጥ ይችላል። እንዴት ከተባለ አብ፣ ወልድ፣ መንፈስ ቅዱስ ስንል መንፈስ ቅዱስ ሁላችንም ጋር ያለ ነው። ስለዚህ የእግዚአብሔር መንፈስ ስለሆነ ይሄንን የጻፈው የእሱ መንፈስ ወዴት እንደሚመራችሁ ማየት ወሳኝ ነው። አማኝ ላልሆነ ደግሞ እንደ መደበኛ ትምህርት መከታተልም ይቻላል። ከዛ በተጨማሪ የምመክረው አንድ ደብተርና እስክሪብቶ አዘጋጁ። መስማት ጥሩ ነው፣ ነገር ግን ከጻፋችሁት ለሌላ ቀንም ጭምር ይጠቅማል። ስትጽፉ እንዳሳየኋችሁ በምዕራፍ በቁጥር አድርጋችሁ ምን እንደተማራችሁ፣ ምን ቃል እንደተተረጎመላችሁ ከጻፍኩት ሌላ ቀን ይጠቅመኛል ብላችሁ የምታስቡትን እንዳለ መጻፍ ትችላላችሁ። ስትሰሙ ደግሞ ሌላ ስራ እየሰራችሁ ወይም multitask እያደረጋችሁ መሆን የለበትም። ምክንያቱም ሀሳባችሁ በቀላሉ ሊሰረቅ ስለሚችል። በእኔ በኩል በምችለው ያህል ፍጥነት ቪዲዮዎችን ለመልቀቅ እሞክራለሁ። ከኔ ጋር ያላችሁ የጥናት ጊዜ መልካም እንዲሆን እመኛለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሆንላችሁ።